أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.
وآل تفيد الكل في العموم في الجمع والإفراد كالعليم، والنكرات في سياق النفي تعطي العموم أو سياق النهي، كذاك من وما تفيدان معا كل العموم يا أخي فاسمعا، ومثله المفرد إذ يضاف فافهم هديت الرشد ما يضاف። እነዚህ አንድ ሁለት ሶስት አራት ቤቶች ከቀዋዒድ አልፊቅህያ የበለጠ ወደ ቀዋዒድ አልኡሱልያ ወይም ኡሱል አልፊቅህ የቀረቡ ናቸው። ግልጽ ነው አይደለም? የኡሱል ፊቅህ ቃዒዳ ላይ የደሊሎችን ጸባይ፣ የቁርአንና የሐዲስ አልፋዞች ንግግሮችን መልእክት ስንረዳ የሚያስፈልጉን ቀዋዒዶች አሉ። ከነዛ ውስጥ ሲየግ አልዑሙም ይባላል። ሲየግ አልዑሙም አንድን ነገር አካታች አጠቃላይ መሆኑን የምንረዳበት ቃላት ማለት ነው። ከነዛ ውስጥ የተወሰነውን ነው የጠቀሱልን። አንደኛ አል الألف واللام آل الاستغراقية تفيد الكل في العموم። አል የሚለው ነገር አሊፍና ላም ማለት ነው። አንድ ስም ላይ ከገባ ያ ስም ዓም ነው ማለት ነው። ዓም ነው፣ አጠቃላይ ነው ማለት ነው። በዛ ስም ውስጥ የሚካተቱትን ሁሉ ያቅፋል ማለት ነው። في الجمع ያ ቃል ጀምዕ ሊሆን ይችላል፣ اسم ጀምዕም ይሁን ወይም ከጀምዕ አይነቶች አንዱ ሊሆን ይችላል። والإفراد ሙፍረድም ይሁን እዛ ቃል ላይ አሊፍና ላም ከገባ يفيد الاستغراق في الحكم ማለት ነው። كالعليم ምሳሌ ሰጡን። አልዓሊም ከአላህ ስብሓነሁ ወተዓላ ስሞች ውስጥ ለምሳሌ አልዓሊም ስንል ምንድነው? عليم بكل أشياء ማለት ሁሉን ነገር ዛሂሩንም ባጢኑንም ተናጠሉንም ጁምላውንም ሁሉን ነገር የሚያውቅ ማለት ነው። ግልጽ ነው አይደለም? አል ሲገባ አካታች ይሆናል። ለምሳሌ إن الإنسان لفي خسر ሲል አላህ ስብሓነሁ ወተዓላ إن الإنسان الإنسان አል ገባበት። አል ማለት ኩል ማለት ነው። كل إنسان ማለት ነው። ስለዚህ ሰዎች በአጠቃላይ የገሌ ልጅ አረብ፣ አጀም፣ ወንድ፣ ሴት ሳንል ሰዎች በአጠቃላይ ማለት ነው لفي خسر ከሳራ ውስጥ ናቸው። ከዛ ተኽሲስ አደረገ አላህ إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر እነዚህ ሰዎች ሲቀሩ ብሎ ነጠላቸው። وخلق الإنسان ضعيفا የሰው ልጅ በአጠቃላይ ማለት الإنسان ሲባል አሊፍና ላም ገብቶበታል። ስለዚህ የሰው ልጅ በአጠቃላይ ደካማ ሆኖ ተፈጠረ ማለት ነው እንጂ እነገሌ ብሔር ደካማ ናቸው፣ እነገሌ ጠንካራ ናቸው ማለት አይደለም። ምንድነው? ሁሉንም የሚያካትት ነው። ሁሉም ሰዎች ደካማ ሆኖ ተፈጠሩ ማለት ነው። እዚህ አል የገባበት ቃል ምንድነው? ሁሉንም አካታች ይሆናል ማለት ነው። ለምሳሌ السارق والسارقة فاقطعوا كل واحد منهما السارق والسارقة فاقطعوا أيديهما ወንድም ይሁን ሴት ሰራቂ አል እዚህ ጋ ምንድናት? አል የምትለዋ استغراقية ነች፣ ወይም ደግሞ እዚች ጋ መውሱላ ነች፣ ሲፋ ላይ የገባች ስለሆነች ማለት ነው። ግልጽ ነው አይደለም? መውሱላ ናት። ስለዚህ السارق ስትል ሁሉም ሰራቂዎች እዚህ ውስጥ ይገባሉ። ሳሪቃ ሴቷም እዚህ ውስጥ ትገባለች ማለት ነው። ነገር ግን በሌሎች ደሊሎች መሰረት ቅድም እንዳሳለፍ ነው ምን ያህል መጠን የሰረቀ ነው፣ በምን ያህል ሁኔታ የሰረቀ ነው እጁ የሚቆረጠው፣ ይህ ተፍሲል አለ። ግልጽ ነው አይደለም? አዛኒየቱ ወዛኒ አዛኒየቱ አሊፍና ላም ገባበት፣ ወአዛኒ አሊፍና ላም ገባበት። ስለዚህ ዛኒ ሆኖ አረብ ከሆነ የሚባል የለም፣ የትልቅ ሰው ልጅ ከሆነች የሚባል የለም። ሁሉም እዚህ ውስጥ ይገባሉ። ግልጽ ነው አይደለም? እዛ ነው የቀደሙ አያ ላይ አሳሪቅ ወሳሪቀቱ አይደል ያለው። አንድ ሸሪፍ የሆነች ሴት ሰርቃ እጇን መቁረጥ በጣም ከብዷቸው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሲመጡ እንዴ أتشفع في حد من حدود الله አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከአላህ ሐዶች ውስጥ በአንዱ ሸፋዓ ልታደርግ ነው እንዴ የመጣሁ? لو أن ابنتي فاطمة سرقت لقطعت يدها፣ ልጄ እንኳን ፋጢማ ብትሰርቅ ምን አደርጋለሁ? እጇን ቆርጥ ነበር አሉ። ምን ማለት ነው? አንዱ ከአንዱ አይለይም። በዚህ ወስፍ በዚህ ባህሪ ከተገለጸ ያ ፍርድ ይመለከተዋል ማለት ነው። ግልጽ ነው አይደለም? እነዚህ ታዲያ አል አሊፍና ላም ሙፍረድም ሆነ ጀምዕ የሆነ ስም ላይ ሲገባ ምንድን ነው? ሁሉንም ያካታል። ኢስቲግራቅያ ከሆነ የአል አይነቶች አሉ፣ ነሕው ላይ በዝርዝር የምታዩት ማለት ነው። والنكرات في سياق النفي፣ ሌላው ደግሞ ነኪራ ነው። ነኪራ የሆነ ስም፣ የዓረብኛ ስም اسم ማለት ነው። ነኪራና ማዕሪፋ ተብሎ በሁለት ይከፈላል። ማዕሪፋ ያልሆነ ሁሉ ምንድን ነው? ነኪራ ነው። ማዕሪፋ ያልሆነ ሁሉ ምንድን ነው? ነኪራ። ታዲያ ነኪራ የሆነ ስም في سياق النفي አፍራሽ አረፍተ ነገር ውስጥ ሲገኝ تعطي العموم ዓም ይሆናል ማለት ነው። ነኪራ የሆነ ቃል አፍራሽ የሆነ አረፍተ ነገር ውስጥ ተገኘ። ያ ነኪራ ምንድን ነው? ሁሉም በዛ ስም ውስጥ የሚካተቱትን ሁሉ ያቅፋል ማለት ነው። أو سياق النهي ወይም ደግሞ የክልከላ አረፍተ ነገር ውስጥ፣ ክልከላም ይሁን ነፊ ሁለቱም ያው ናቸው። ግልጽ ነው አይደለም? አረፍተ ነገሩ የክልከላ ነው። ولا تشركوا بالله شيئا፣ لا تشركوا ይህ ክልከላ ነው። በዚህ አረፍተ ነገር ውስጥ شيئا የሚለውን ስም ስናይ እቺ شيئا ምንድናት? ነኪራ ነች። ነኪራ ነች። በክልከላ አረፍተ ነገር ውስጥ ተገኝታለች። ስለዚህ እቺ شيء ምንድን ነው? الأشياء كلها ሁሉም شيء የሚባል ነገር ሁሉ እዚህ ውስጥ ይገባል ማለት ነው። በዚህ ስም ውስጥ የሚካተት ሁሉ ነገር እዚህ ውስጥ ይገባል ማለት ነው። كذاك من وما تفيدان معا፣ እንዲሁም من የሚለው ስም اسم مبهم፣ وما من ብዙ ጊዜ للعاقل፣ ما ብዙ ጊዜ لغير عاقل የምንጠቀማቸው تفيدان ሁለቱም معا ሁለቱም ይጠቅማሉ። كل العموم ዑሙምን ነው የሚጠቅሙት። يعني በ من የተዘከረ ሁሉም ዓቂሎችን እዚህ ውስጥ ያስገባል ማለት ነው። ለምሳሌ ነቢያችን صلى الله عليه وسلم من أتى كاهنا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። من أتى ወደ ጠንቋይ ቤት የሄደ አሉ። من የሚለው ታዲያ ሁሉንም ሰው የሚያካትት፣ ጠንቋይ ቤት የሄደ ማንኛውም ሰው ወንድም ይሁን ሴት፣ ዓሊምም ይሁን ጃሂል፣ ወጣትም ይሁን ሽማግሌ እዚህ ውስጥ ይገባል ማለት ነው። ግልጽ ነው አይደለም? من عمل صالحا من ذكر أو أنثى فلنحيينه حياة طيبة። من የሚለው ሁሉንም ያቅፋል። ዓረብም ይሁን ዐጀምም ይሁን ነጭም ጥቁርም ወንድም ሴትም ትንሽም ትልቅም ሁሉም እዚህ ውስጥ ይገባል ማለት ነው። ما የሚለውም እንደዛው ግልጽ ነው አይደለም? وما أنفقتم من شيء فهو يخلفه። ما أنفقتم ማንኛውም ነገር ኢንፋቅ ካደረጋችሁ፣ ኢንፋቅ ሊደረግ የሚችል ማንኛውም ነገር እዚህ ውስጥ ይገባል። ትንሽም ይሁን ትልቅ፣ ውሃም ከሰጣችሁ፣ ምግብም ከሰጣችሁ፣ ገንዘብ ከሰጣችሁ፣ ልብስ ከሰጣችሁ፣ ትንሽም ይሁን ትልቅ የሰጣችሁት ነገር ሚዛን አልሐሰናት ላይ ይቀመጥላችኋል። من እና ما የሚለው ቃል በሆነ አረፍተ ነገር ላይ ስታገኘው ምንድነው? አካታች አካታች። من የሚለው ሁሉንም ሰዎች፣ ما የሚለው ሁሉንም ነገሮች የሚያካትት ነው ማለት ነው። كتاب الطالب ስትል كتاب ሙዳፍ ነው፣ الطالب ሙዳፍ ኢለይህ ነው። بيت الله ስትል بيت ሙዳፍ ነው፣ الله ሙዳፍ ኢለይህ ነው። ሁለት ስሞች ተጠጋግተው የመጡ ተቆራኝተው የመጡ ስሞች ምንድናቸው? ሙዳፍና ሙዳፍ ኢለይህ ይባላል። ማንኛውም ስም ወደ ማዕሪፋ ሙዳፍ ሲደረግ ምንድነው? يفيد ماذا؟ يفيد العموم። فافهم هديت الرشد ما يضاف። አላህ ስብሓነሁ ወተዓላ ቅንን መንገድ ይምራህና ሙዳፍ የሚደረገውን ነገር ተረዳ። ይሄ ቤቱን ለማሟላት።
ولا يتم الحكم حتى تجتمع كل الشروط والموانع ترتفع. لا يتم الحكم የትኛውም حكم ثابت አይሆንም፣ የትኛውም حكم የተሟላ አይሆንም። حتى تجتمع كل الشروط በዛ ስራ ላይ የተደነገጉ ሸርጦች ሁሉ እስኪሟሉ ድረስ፣ والموانع ترتفع መዋኒዖች ከልካይ ነገሮች ሁሉ ደግሞ እስኪወገዱ ድረስ። ጽና አይደለም። አንድ ነገር ዋጅብ አይሆንም አንድ ሰው ላይ ሽሩጦች እስኪሟሉ መዋኒዖች እስኪወገዱ ድረስ ማለት ነው። ወይም ደግሞ አንድ ስራ ትክክለኛ አይሆንም ሽሩጦችን አሟልቶ መዋኒዖችን አስወግዶ እስካልሰራ ድረስ ማለት ነው። ይሄ ምንድነው? የቁርአንና የሐዲስ አሕካሞችን ፈህም ለማድረግ ወሳኝ የሆነ ነገር። ማንኛውም ስራ እንደምታውቁት ለምሳሌ አንድ ሰው አቂሙ ሰላት ተብሏል፣ ሰላትን ስገድ ተብሏል። ዙሁር እያንዳንዱ ሰው ላይ ግዴታ ነው። ነገር ግን ዙሁር ሲሰግድ ዙሁር የሚባለው ታም የሆነ ሰላት የሚሆነው መች ነው? ሽሩጦችን ሁሉ ሲያሟላ ከልካይ ነገሮችን ሁሉ ሲያስወግድ። ለምሳሌ ውዱ ሳያደርግ አንድ ሰው ቢሰግድ ሸርጥ አላሟላም፣ ሰላቱ ባጢል ነው። ወደ ቂብላ ሳይዞር ቢሰግድ ሸርጥ አላሟላም፣ ሰላቱ ባጢል ነው። አውራን ሳይሰትር ቢሰግድ ሸርጥ አላሟላም፣ ሰላቱ ባጢል ነው። ነጃሳ ከልብሱ ላይ ሳያስወግድ እያወቀ ከሰገደ ሸርጥ አላሟላም፣ ሰላቱ ምንድነው? ባጢል ነው። አንድ ሴት ውዱ አድርጋ ሰትሩል ዐውራን አሟልታ ወደ ቂብላ ዞራ ሽሩጦችን ሁሉ አሟልታ ሰላት ብትሰግድ፣ ነገር ግን እቺ ሴት ሐኢድ ከሆነች፣ ሐይድ ላይ ከሆነች ሰላቷ ምንድነው? ባጢል ነው። ማኒዕ አለ። ያ ማኒዕ እስካልተወገደ ድረስ ሰላቱ ምን አይሆንም? ትክክል አይሆንም ማለት ነው። ግልጽ ነው አይደለም? ከዛሊከ አላህ ስብሓነሁ ወተዓላ ቃል የገባቸው የዛተባቸው ነገሮች በአጠቃላይ የሚገኙት ሸርጣቸውን ሲያሟሉ መዋኒዖችን ሲያስወግዱ ነው። ለምሳሌ መን ካነ አኺሩ ከላሚሂ ላ ኢላሃ ኢላላህ ደኸለል ጀና አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህን በተመለከተ ላኢላሃ ኢለላህ ያለ ሙስሊም ነው፣ ጀነት ይገባል። በርካታ ደሊሎች አሉ። ነገር ግን ላኢላሃ ኢለላህ ሽሩጦች አሉት የሉትም? ሽሩጦችን ሲያሟላ ነው የሚጠቅመው። ከልካይ ነገሮች፣ አፍራሽ ነገሮች አሉት የሉትም? አፍራሾቹን ሲታቀብ ነው የሚጠቅመው ማለት ነው። ግልጽ ነው አይደለም? ስለዚህ ላኢላሃ ኢለላህ ያለ ሁሉ ጀነት ይገባል፣ ሁሉም ሙስሊም ነው ማለት አለል ኢጥላቅ አይደለም። ምንድነው? ኢዛ ተወፈረት ሽሩጡሃ ማለት ግልጽ ነው አይደለም? ኢዛ ተወፈረ ሽሩጡሃ ወአርተፈዐት መዋኒዑሃ ነው። ከልካይ ነገሮች ሲወገዱ ሽሩጦች ደግሞ ሲሟሉ ማንኛውም ሕክም ላይ ለዛ ተግባር የተቀመጡ ሸርጦች፣ ሸሪዓዊ ሸርጦች ሳይሟሉ አፍራሽ ነገሮች ሳይወገዱ ትክክል ሊሆኑ አይችሉም። ንሱስ አልኪታብ ወሱናን በዚህ ነው ፈህም ማድረግ ያለብን። አንድ ቦታ ላይ ስለ አንድ ነገር ይናገራል አላህ ስብሓነሁ ወተዓላ፣ ሌላ ቦታ ላይ ወይም ሐዲስ ላይ የዚህ ማብራሪያ ሽሩጦች፣ ማሟያዎች ምናምን ተጠቅሰዋል። ስለዚህ አንዷን ነጠላ ብቻ ወስዶ ያንን ነገር ተግባራዊ ማድረግ ትክክል አይሆንም። የተሟላም የሆነው ስለዛ ርዕስ የተለያዩ አያቶች እንዲሁም ደግሞ ሐዲሶች አሉ። እነሱን ሁሉ ሰብስቦ ነው፣ ሰብስቦ ስለዛ ነገር የተሟላ ነገር ይዞ ነው እንጂ ቁንጽል ሀሳብ ቁንጽል ነጠላ ነገር ብቻ ይዞ ቁርአንና ሐዲስን መረዳት ትክክል አይደለም። ለእያንዳንዱ ተግባር ሽሩጦች አሉት፣ ማሟያ ነገሮች አሉት፣ አፍራሽ ነገሮች አሉት። ያንን ነገር ከግምት ውስጥ ማስገባት ግዴታ ነው። ومن أتى بما عليه من عمل قد استحق ما له على العمل። من أتى بما عليه አንድ ያለበትን ጫንቃው ላይ ግዴታ የሆነበትን ነገር من عمل አንድ ስራ የፈጸመ ሰው قد استحق ما له على العمل ያን ስራ በመስራት የተቀመጠለትን ቃል ኪዳን ይገባዋል። ያን ስራ በመስራት የተቀመጠለት ውል ምንድነው? ለሱ የተገባ ይሆናል ማለት። ይህ በሰዎች ተዓሙል መካከል ሰዎች እርስ በርስ አንዱ ከሌላው ጋር ሲስራሩ ይህንን ቤት ሙሉን ቀለም ቀባልኝ፣ ሙሉን ቀለም ከቀባህልኝ 5,000 ብር እከፍልሃለሁ አለ። 5,000 ብር ከፍልሃለሁ አለ። ይህ ሰው ሙሉውን ቀለም ከገባ ምን ይገባዋል? 5,000 ብር ይገባዋል ማለት ነው። ሰላም አለይኩም። የት ነህ? ና፣ ማብራት ተቋርጦ ነበር። ጠፍቶ በርቷል። እንቀጥል ወይስ ተቋ? እሺ ና በቃ። نعم. ومن أتى بما عليه من عمل قد استحق ما له على العمل። አንድ እሱ ላይ ግዴታ የሆነ ነገር ስራ ማለት ነው። ያንን ነገር በተባለው መልኩ የሰራ እንደሆነ قد استحق ما له على العمل፣ በዛ ስራ ላይ የተገባለት ቃል ኪዳን ለሱ ሐቅ ይሆናል ማለት ነው። አሁን ባልኳችሁ ምሳሌ መሰረት ይህም ቤት ሙሉውን ቀለም ቀባልኝ 5,000 ብር ከፍላለሁ ካለው ምን ያደርጋል? ሙሉ ከቀባ 5,000 ብሩን ይገባዋል፣ ይሰጠዋል ማለት ነው። ነገር ግን አንድ ክፍል ሳይቀባ ካስቀረ ወይ ቀለም አልቆብኛል ወይ ጉዳይ ገጥሞኛል ይህንም ልጨርስልህ አልችልም ካለ የዛ ሂሳብ ተቀንሶ ይሰጠዋል ማለት ነው። የሚያደርገው ሙሉ ስራውን ከሰራ ሙሉ አጅር ይሰጠዋል። ሙሉን ካልፈጸመ ደግሞ በሰራው ስራ ልክ ሂሳብ ተቀንሶ ይሰጠዋል። ويفعل البعض من المأمور إن شق فعل سائر المأمور። يفعل البعض من المأمور ከታዘዙ ነገሮች፣ ሸሪዓው ካዘዛቸው ነገሮች ከፊሉን መስራት ግዴታ ይሆናል። إن شق فعل سائر المأمور የታዘዘውን ሙሉ ስራ መስራት ካስቸገረው ማለት፣ አንድ ሰው የታዘዘውን ሙሉ ለሙሉ መስራት ካቃተው የቻለውን ያህል መስራት ይኖርበታል። فاتقوا الله ما استطعتم፣ የቻላችሁትን ያህል አላህን ፍሩ ብሏል። لا يكلف الله نفسا إلا وسعها፣ አላህ ስብሓነሁ ወተዓላ በአቅሟ ልክ እንጂ ማንንም አያስገድድም ብሏል። ስለዚህ አንድ ሰው ለምሳሌ ቆሞ እንዲሰግድ ታዟል። ቆሞ መስገድ ካልቻለ እኔ መቆም አልችልምና ሰላትን አልሰግድም አይልም። ሙሉ ለሙሉ አይተውም። ምንድን ነው የሚያደርገው? ቁጭ ብሎ መስገድ አለበት። ግልጽ ነው አይደለም? ውዱ አድርጎ መስገድ ይኖርበታል። ነገር ግን ውሃ ከነካ ቆዳው ያመዋል፣ ይታመማል። ስለዚህ ሰላትን በቃ እኔ ውዱ ማድረግ ስለማልችል አልሰግድም አይልም። ምንድን ነው የሚያደርገው? ተየሙም አድርጎ መስገድ ይኖርበታል ማለት ነው። ወይም ደግሞ ለምሳሌ የታመመው አንድ እጁ ብቻ ነው፣ አንድ እጁ ብቻ ነው። ሌላውን አካል ውዱ ማድረግ ይችላል። ነገር ግን አንድ እጄ ታሟልና ውዱ ማድረግ የለብኝም ማለት አይችልም። ምንድነው? ሙሉን መስራት ካልቻለ ምን ማድረግ አለበት? የሚችለውን ማድረግ አለበት። አንድ እጁን አስቀርቶ አንድ እጁን ማጠብ ካልቻለ መስሕ አድርጎ ያልፋል። ሌላውን አካል ምን ያደርጋል? ውዱ አድርጎ ይሰግዳል ማለት ነው። وكل ما نشأ عن المأذون فذاك أمر ليس بالمضمون። كل ما نشأ عن المأذون ይህ ቅድም ካልነው ጋር ተመሳሳይ ነው። كل ما نشأ عن المأذون በተፈቀደ ነገር ምክንያት የመነጨ ማንኛውም ነገር فذاك أمر ليس بالمضمون ያ ነገር ተጠያቂ የሚያስደርግ አይደለም። ይህ ቅድም ካልነው ጋር ሙሉ ለሙሉ ተመሳሳይ ነው ማለት ይቻላል። متلف مؤذيه ليس يضمن بعد الدفاع بالتي هي أحسن ካሳለፍነው ጋር ማለት ነው። አዛ ያደረገውን ነገር ያስወገደ ሲያስወግድ ጥፋት ላይ ሰው ላይ የሆነን ነገር እርምጃ ከወሰደ በዛ ነገር አይጠየቅም ብለናል። كذلك ይህም እንደዛው ተመሳሳይ ነው። ሌላ ምሳሌ ለመስጠት ግን ለዚህ ምን ማለት እንችላለን? مثلا አንድ ሰው የአሚሩ ምንድን ነው ታዛዥ ነው፣ ሰራተኛ ነው። ወይ ፖሊስ ሊሆን ይችላል፣ ወይ ቅጣትን የሚያራምድ አሚሩ የሚያዘውን ነገር تنفيذ የሚያደርግ ሰው ሊሆን ይችላል። እናም አንድ ሰው ሰረቀ፣ እጁን የሚያስቆርጠውን አይነት ስርቆት ሰረቀና እጁ ሊቆረጥ ሆነ። ያ ሰው እጁን ሲቆርጠው በታዘዘው መልኩ ሲቆርጠው ምን ሆነ? ደሙ ሊቆም አልቻለም። ደሙ ሊቆም አልቻለም። የቆረጠው እዚህ ጋር ነው። ነገር ግን እዚህ ድረስ ሽባ ሆነ እንበል፣ ወይም ሙሉ ሰውነቱ paralyze ሆነ እንበል፣ ወይ ደግሞ ሞተ፣ ደሙ አልቋረጥም ብሎ ሞተ። ይህ ሰው እጁን የቆረጠው ሰው ምን አይደረግም? ወንጀለኛ አይደረግም፣ አይጠየቅም፣ ካሳ ክፈል አይባልም። ለምን? የተፈቀደለትን ነገር ነው የፈጸመው። ግልጽ ነው አይደለም? የተፈቀደለትን የታዘዘውን ነገር ነው የፈጸመው። ያን ነገር ሲፈጽም እሱ ድንበር ሳያልፍ በታዘዘው መልኩ ሲፈጽም፣ ያ ነገር ግን ሄዶ ሄዶ ሌላን ጉዳት አስከተለ። ያኔ አይጠየቅም። በእርግጥ ጉዳት እንደሚያስከትል የሚያውቅ ከሆነ ይጠየቃል። ማለትም ይህ ሰውዬ ህመምተኛ ነው። ህመምተኛ ሰው እጁን ከቆረጠው ሌላ ሰውነቱ ላይ እንደሚራመድ ወይም ደግሞ ደሙ እንደማይቋረጥና እንደሚሞት ሐኪም የተናገረው ዑድር ያለው ሰው ከሆነ ሌባው ማለት ነው፣ በዛ ሁኔታ አይቆረጥም፣ አይፈቀድም። ከዛ ነገር እስኪያገግም ድረስ መቁረጥ አይችልም። ግልጽ ነው አይደለም? ሲያገግም ነው የሚቆረጠው። ነገር ግን እንደዛ አይነት ነገር የተለየ case special የሆነ እንትን የለውም። Normal እንደ ማንኛውም ሌባ ቅጣቱ ምንድነው? እጁ ይቆረጣል። እጁን ሲቆርጠው ያ ሰውዬ ግን በዛ ምክንያት ወይ ታሞ እጁ በአጠቃላይ ሽባ ቢሆን ወይ ቢሞት ወይ ሰውነቱ ቢደነዝዝ ይህ ቆራጭ ምን አይባልም፣ ወንጀለኛ አይባልም፣ አይጠየቅም፣ ክፈል ወይም በነፍስ ተጠያቂ ነህ አይባልም ነው።
أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.